ልዩነቱ ያለ ግጭት እንዲፈታ እንሰራለን፣ ከዛ ውጭ የሚደረግ ማንኛውም እንቅስቃሴ ጦርነት መጥራት ነው ሲሉ ጌታቸው ረዳ ተናገሩ። የአዲስ አበባ ንግድ ቢሮ ሽንኩርት ከታንዛኒያ ማስገባቱን አስታወቀ። ደቡብ ሱዳን በኢትዮጵያ በኩል የነዳጅ ማስተላለፊያ መስመር ለመገንባት ከቻይና ጋር መስማማቷ ተሰማ። የተባበሩት መንግስታት በሱዳን ገለልተኛ ዓለም አቀፍ ኃይል እንዲሰማራ ጠይቋል። ሰላም ጤና ይስጥልኝ ውድ የምን አዲስ ገጽ ተከታታዮች፣ እንደምን ቆያችሁ? ለሰዓቱ የደረሱልንን አጫጭር ዜናዎች እንደሚከተለው እናቀርባለን። አብራችሁን ቆዩ። የትግራይ ጊዜያዊ አስተዳደር ፕሬዝዳንት አቶ ጌታቸው ረዳ ያሉት ልዩነቶች ያለ ግጭት እንዲፈቱ እንሰራለን፣ ከዛ ውጭ የሚደረግ እንቅስቃሴ ግን ጦርነት መጥራት ነው ሲሉ አስጠንቅቀዋል። አቶ ጌታቸው ይህን ያሉት እሳቸው የሚመሩትና ጀኔራል ጻድቃን ገብረትንሳኤ ያሉበት የከፍተኛ አመራሮች ቡድን በዛሬው ዕለት በማይጨው ከተማ ህዝባዊ ውይይት ባደረጉበት ወቅት ነው። በውይይት መድረኩ ከቀረቡላቸው በርካታ ጥያቄና አስተያየቶች መካከል በድርጅቱ የተፈጠረውን መከፋፈል በተመለከተ በአመራሮች መካከል የተፈጠረው እኔ ከሞትኩ ሰርዶ አይብቀል አይነት አካሄድ መቆም አለበት የሚለውም ይገኝበታል። አቶ ጌታቸው ረዳ ስለዚህ ሲመልሱ እርሳቸው በሚመሩትና በዶክተር ደብረጽዮን በሚመራው ህወሓት መካከል የተፈጠረው ልዩነት ያለ ግጭት እንዲፈታ እንደሚሰሩ ገልጸው ከዚህ ውጭ የፕሪቶሪያ ውል ለማፍረስ የሚደረግ ማንኛውም እንቅስቃሴ ግን ጦርነትን መጥራት መሆኑ ሊታወቅ ይገባዋል ሲሉ ነው ያስጠነቀቁት። ወደ ቀጣይ ዜና ስናልፍ የአዲስ አበባ ንግድ ቢሮ ሽንኩርት ከታንዛኒያ ማስገባቱን አስታወቀ። የአዲስ አበባ ንግድ ቢሮ የኮሚዩኒኬሽን ጉዳዮች ዳይሬክቶሬት ዳይሬክተር አቶ ሰውነት አየለ ለኢትዮ ኤፍኤም እንደተናገሩት መጪው ዘመን መለወጫ በዓል ገበያው ላይ የአቅርቦት እጥረት እንዳይፈጠር ከክልሎች ባለፈም ከታንዛኒያ ሽንኩርት ማስገባታቸውን ተናግረዋል። በተለይ የእሁድ ገበያ ላይ ከሸማች ህብረት ስራ ማህበራት ጋር በተያያዘ እንቅስቃሴዎች እየተደረጉ መሆኑንና ታንዛኒያን ጨምሮ ከተለያዩ ሀገራት ሽንኩርት ወደ ከተማ ማስገባት መቻላቸውን አንስተዋል። በቅርቡ ለተፈጠረው የሽንኩርት መወደድ ምክንያትም በሽንኩርት ማሳዎች ውስጥ ውሃ ተኝቶበት እንደሆነ ተናግረው ከኦሮሚያ፣ ከሶማሌ እንዲሁም ከሌሎች ክልሎች ጭምር ምርት መግባቱን ተናግረዋል። ቢሮው ሽንኩርትን ከውጭ ወደ ሀገር ውስጥ ለማስገባትና ለሸማቾች ህብረት ስራ ማህበራት በጋራ ስራዎችን መሰራቱንም ገልጿል። ዳይሬክተሩ አላስፈላጊ የገበያ ጭማሪ የሚያደርጉ ነጋዴዎችን የመከታተል ስራዎች መሰራታቸውንና በተለይ ደግሞ ንግድ ፍቃድ ኖሯቸው እየሰሩ ባሉ አካላት ላይ ከፈቃድ ማስጠንቀቂያ እስከ ጽሁፍ ማስጠንቀቂያ ድረስ እየተሰጠ መሆኑን ጨምሮ ገልጸዋል። በዚህም ለበዓሉ የሽንኩርት፣ የእንቁላል፣ የዘይት፣ የዱቄት፣ የቁም እንስሳት፣ የቅቤ፣ የጤፍ ምርቶች ላይ ከኦሮሚያ ክልል እንዲሁም ከአዲስ አበባ የንግድ ስራዎች ድርጅትና ከህብረት ስራ ኮሚሽን ጋር በመቀናጀት ተመጣጣኝ በሆነ ዋጋ እየቀረቡ መሆናቸውን ገልጸዋል። ወደ ውጭ ዜና ስናልፍ ደቡብ ሱዳን በኢትዮጵያ በኩል የነዳጅ ማስተላለፊያ መስመር ለመገንባት ከቻይና ጋር ተስማማች። የተትረፈረፈ የነዳጅ ሀብት ካላቸው የአፍሪካ ሀገራት መካከል አንዷ የሆነችው ደቡብ ሱዳን ከዚህ በፊት ነዳጇን በሱዳን በኩል አድርጋ ለዓለም ገበያ ስታቀርብ ቆይታለች። ሱዳን በእርስ በርስ ጦርነት ውስጥ መሆኗን ተከትሎ እስከ ፖርት ሱዳን የተዘረጋው የደቡብ ሱዳን ነዳጅ ማስተላለፊያ መስመር በጦርነቱ ወድሞባታል። በዚህም ምክንያት ሀገሪቱ በኢትዮጵያ በኩል እስከ ጅቡቲ ወደብ ድረስ የተዘረጋ የነዳጅ ማስተላለፊያ መስመር ለመገንባት ማቀዷም ተገልጿል። በቻይና አፍሪካ የመሪዎች ጉባኤ ላይ ሲሳተፉ የነበሩት ፕሬዚዳንት ሳልቫኪር ማያርዲት በኢትዮጵያ በኩል እስከ ጅቡቲ ወደብ ድረስ የሚዘረጋ የነዳጅ ማስተላለፊያ መስመር ግንባታ ዙሪያም መክረዋል። ፕሬዚዳንቱ ከቻይና ብሔራዊ ነዳጅ ኮርፖሬሽን ኃላፊ ዳይ ሁሊያንግ ጋር በቤጂንግ መምከራቸውን የደቡብ ሱዳን ዜና አገልግሎት ዘግቧል። እንደ ዘገባው ከሆነ የቻይናው ነዳጅ ኮርፖሬሽን ከደቡብ ሱዳን ተነስቶ በኢትዮጵያ በኩል አድርጎ ጅቡቲ ወደብ ድረስ የተዘረጋ የነዳጅ ማስተላለፊያ መስመር ለመገንባት ፈቃደኛ የሆነ ሲሆን በግንባታ ወቅት ለሰራተኞች ደህንነት ጥበቃ እንዲደረግለት ጠይቋል። ስምምነቱ ከነዳጅ ማስተላለፊያ ግንባታ ባለፈም አዲስ የነዳጅ ጉድጓድ ፍለጋንም እንደሚያካትት በዘገባው ላይ ተጠቅሷል። ደቡብ ሱዳን 90% ኢኮኖሚዋ በነዳጅ ሽያጭ ላይ የተመሰረተ ሲሆን የሱዳን እርስ በርስ ጦርነት በዚህ ገቢዋ ላይ ከፍተኛ የተባለ ጉዳት ማድረሱም ተገልጿል። በመጨረሻም የተባበሩት መንግስታት በሱዳን ገለልተኛ ዓለም አቀፍ ኃይል እንዲሰማራ ጠየቀ። የባለሙያ ቡድኑ የሱዳን ተዋጊ ኃይሎች ሰላማዊ ሰዎችን መጠበቅ አልቻሉም ብሏል። 17 ወራትን ያስቆጠረው የሱዳን የእርስ በርስ ጦርነት በሺዎች የሚቆጠሩ ሰላማዊ ሰዎችን ሕይወትን ከመቅጠፉ በተጨማሪም በሚሊዮን የሚቆጠሩ ሰዎችን በማፈናቀል በአገሪቱ ከፍተኛ ሰብአዊ ቀውስ አድርሷል። የሱዳን ጦር የተጀመረው በሀገሪቱ ጦር አዛዥ ጀኔራል አብዱልፈታህ አልቡርሃን እና በፈጥኖ ደራሽ ኃይሉ መሪ ጀኔራል ሙሐመድ ሐምዳን ዳጋሎ ወይም ሀሜቲ መካከል ሱዳን እንዴት ትመራ በሚለው ላይ መግባባት ሳይደረስ ከቀረ በኋላ ነው። ይህ ጦርነት በዜጎች ላይ ከፍተኛ የሰብአዊ መብት ጥሰት እያደረሰ ስለመሆኑ በሰብአዊ መብት ቡድኖችም ሲገለጽ ቆይቷል። የተባበሩት መንግስታት እውነታ አጣሪ ቡድን ባወጣው መግለጫ በጦርነቱ ተሳታፊ የሆኑት ሁለቱም ቡድኖች ከጦር ወንጀል ጋር ሊስተካከል የሚችል በደል በሰላማዊ ዜጎች ላይ ስለመፈጸማቸው ማስረጃ አለ ብሏል። በመንግስታቱ ድርጅት ሪፖርት ላይ ሱዳን ሰላማዊ ዜጎች ከፍተኛ ዋጋ የሚከፍሉባት በትርምስ ውስጥ ያለች አገር ተብላ ተገልጻለች። ለሰዓቱ የነበሩን አጫጭር መረጃዎች እነዚህን ይመስሉ ነበር።
ቸር ቆዩ።